እኔ ሽርጡ ብቻ አምስት ሽርጥ ነው። ሁለቱን ሽርጥ አስቀረሁበት። አይነው ሆነ ሲሄድ ማለት ነው። ወላሂ ነው የምልሽ። ሽርጡ ብቻ፣ ሰዓቱ፣ ሽቶ ለሱ ሀዲያ ባሌ ብዬ ተገጠር ሲመጣ ሻሜን አብርቼ ስንት ነገር አድርጌ ስንት መስተዋት
ሰው ለባሉ ያደረገውን ሽርጥ ነሽ፣ ሽቱ ነሽ፣ ሰዓቱ፣ ጫማው። ኧረ ሀቢባ ላይ የሚቀርቡ ልጆች አሁንስ ወደ ሌላ ነገር እየገቡ ነው። ብዙ ብዙ ነገር ተብሏል። ሰውየው አናዷት ይሆናል እንጂ መቼም ይሄን ያረገችለትን እየቆጠረች አይመስለኝም። ኧረ ምን እየመጣብን ነው ጎበዝ? ይሄን አርጌለት ወይኔ ጉዴ!
ውሸት እኮ ነው ውሸት። እኔ ሽርጡ ብቻ አምስት ሽርጥ ነው። ሁለቱን ሽርጥ አስቀረሁበት። አይነው ሆነ ሲሄድ ማለት ነው። ወላሂ ነው የምልሽ። ሽርጡ ብቻ፣ ሰዓቱ፣ ሽቶ ለሱ ሀዲያ ባሌ ብዬ ተገጠር ሲመጣ ሻሜን አብርቼ ስንት ነገር አድርጌ ስንት መስተዋት አስመስሌ ቤቴን ፈርሼ ቪዲዮ ይታያል። ይሄ ገሃባ ሸሌ ተሰው ሚስት ሌላ ደግሞ ተሰው ሚስት ላይ አይወርድም። የቆሻሻነቱ ማለት ነው። አንገትን እኮ የሚቆረጥ ነው ወላሂ። ይሄ አንገትን በቆረጠ ያ ረቢ ኢንሻአላህ። እኔ በዚህ ልክ ተልከስክሼ አልገኝም። ያሰደበኝ ደግሞ የራሱ ስራው ነው። ሰድቤዋለሁ። እኔ ምንም አልዋሽም። ስሜታዊ ስሆን ስናደድ ተገንዘብ ያንጣር አፋዛ እየቀየርኩ የአረብ ሀማም ምግብ ጥዳት እየሰራሁኝ የሴት አፋዛ የአሮጊት አፋዛ እየቀየርኩ አስቢ አባ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ዛሬ እንግዲህ ከሀቢባ ሰፈር ነው የመጣሁት። ሀቢባ ያው ለሴቶች ፍርድ ቤት እንደሆነች አይታችኋል። ባለፈው ወሽመጡ የተቆረጠውን ልጅ ራሱ ተፋተው ነበር። ያው ተማልሰዋል። በሀቢባ የተነሳ ተብሎ ሀቢባ ራሱ ይቅርታ ጠይቃ ነበር እና ቀጣይ ዛሬ ደግሞ የመጣችው እንግዲህ ለባሌ ይህን አድርጌ እንዲህ አድርጎ ትቶኛል ነው የምትለው። ለየትኛው ቆንጆ ነው እንዲህ የተደረገው? ግን ቆንጆ ነው አውቃችሁታል። እንዲህ ሽርጥ ተገዝቶለት ብዙ ነገር ቤቱ ፏረጭ ተደርጎለት ጥሏት የጠፋው የትኛው ልጅ ይመስላችኋል? እና እሱ የራሱ መልስ ሰጥቷል። እስቲ መልሱን ተከታተሉና እንመለስ። መልስ እየሰጠ ነው ማለት ነው። የትኛው ቆንጆ እንደሆነ እዩት።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ ክርስቲያን ወገኖች፣ አድርሱልኝ ሚሊዮን ለሀያት። ሀያት እኔ አንቺን እኮ ፈትቼሻለሁ፣ ሚስቴ እኮ አይደለሽም። እዚህ social media ላይ መጥተሽ ትናፋረቂያለሽ እንዴ? ሴት ይዞብኝ ምናምን ነገር። እኔ እኮ ፈትቼሻለሁ አንቺን። ተፈታሁሽ ነው እኮ ይሄ ነገር የሆነው። የራሴን ህይወት እየመራሁ እኮ ነው እንዴ። የፈታሁሽ ደግሞ በራስሽ ጠባይና በጠባይሽና በጠባይሽ ብቻ ነው ማለት ነው። አምስት ነው ስድስት ኢጃዛ ቤት ቀይረናል። አምስቱም ቤት እከሌን እያረካን ነው። የአባወራ ሚስት ማለት ነው። እከሌ እንደዚህ አርጋሃታል። ያው ጓደኞች እየሆኑ እንጂ ማለት ነው። አስገድላኛል የራሱ ማለት ነው በተደጋጋሚ። ስለዚህ በጣም ሲሰለችኝ ፈታሁሽ፣ አለቀ። ማንኛውም ባልና ሚስት እንደሚደራረገው አርገሻል። እኔ አርጊልኝ ብዬሽ ሳይሆን ራስሽ ወደሽ ፈቅደሽ አርገሽልኛል። እኔ ይህን አልክድም ማለት ነው። ከዛ ውጭ በጠባይሽና በጠባይሽ ነው እኔ የፈታሁሽ ማለት ነው። ይሄ ደግሞ አሁን የምትነፋረቂበት ጉዳይ የራሴን ህይወት መምራት ስለምፈልግ ነው። አንቺ አሁን የምትነፋረቂው በቅናት መንፈስ ነው እንጂ እኔና አንቺ ተተፋተን ቆይተናል። ሆድሽ ያውቃል ማለት ነው። ስለዚህ ባደረግሽው ነገር ደግሞ ወደሽ ፈቅደሽ ነው። እኔ አርጊልኝ ብዬሽ አላቅም። ኑስር ያል አርጊልኝ ብዬሽ አላቅም። ራስሽ ነሽ የምታደርጊው ማለት ነው። ስለዚህ ከዚህ social media ላይ መጥተሽ ስለተነፋረቅሽ የሚመጣ ነገር የለም። ምንም የሚመጣ ነገር የለም። የሚገርምሽ ነገር ማለት ነው። ወደሽና ፈቅደሽ አምነሽ ስታረግሽ ድረስ ባሌ ብለሽ አርገሻል። አዎ ማንኛውም ሰው እንደሚያደርገው ባሌ ብለሽ አርገሽልኛል። ያንን አልካርኩም። ደግሞ በራስሽ በዘመዶች ባጎትሽ አቅርቢኝ፣ ከተፈረደብኝ ደግሞ ያነ ችግር የለውም ብዬሻለሁ።
እና እንግዲህ እንደምታዩት ነው እሱም መልስ ሰጥቷል።
ብቻ ሀቢባ ጋር ብዙ ልጆች አሉ። ይሄ በውዴታ በፍቅር የሚደረግ ነው። ምክንያቱም የሰው ልጅ ሰርግማ ድል አድርጎ እኮ ብዙ ወጪ አውጥቶ ተደግሶ ተጋብቶ ይፋታል። ህይወት ጉዳይ ነው። እሱም ደግሞ ፈትቻ ነው እያለ ነው ያለው ማለት ነው። እና ይሄንን ወደሽ ነው ያደረግሽልኝ እያለ ነው። እንግዲህ ወዶ ወንድ ልጅም የፈለገ ነገር ያርግ፣ ወርቅ ራሱ ገዝቶ አብሮሽ የሚፈታ ወንድ ሊኖር ይችላል። አንዳንድ ወንዶች ናቸው የሚጠይቁት። ይሄ ደግሞ ሰዓቱም እንግዲህ ሽርጡም ሽርጥ አሁን ስንት ስንት ብሮ ነው? እዚህ እኛ ጋር ውድ ሊሆን ይችላል እንጂ እናንተ ጋር 100 ሪያል ነው ወይ 150 ነው የሚሆነው። ሰዓቱን አለች አምስት ሽርጥ ገዝቻለሁ አለች። ከዛ ግን ይደብራል ላይ እንደዚህ አይነት ነገር በቃ በድሏት ከሆነ ይሄን ይሄን በድሎኛል፣ ምንም ነገር ሳላደርገው ጥሎኝ ሄደ ብትል ምን እንደበደላት በደሏን ህዝብ ያይላታል። አንዳንዴ ሚዲያ ላይ ሲወጣ ማለት ስቅስቅ ብላ ነው ስታለቅስ የነበረውና ይሄ ግን እንዲህ እንዲህ አድርጊለት ያረግሽውን ተይው፣ አናዶሽ ሊሆን ይችላል ይሄን የተናገርሽው። እና ደግሞ እኔ እዚህ ጋር አላመጣሁትም ማውራትም ስላልፈለኩት ነው እንጂ ተገናኝቶኝ ራሱ አያውቅም እስከ ማለት ደረጃ ነው የደረሰችው። አረ ይደብራል እንደዚህ አይነት ጭምልቅ የሆነ ነገር ማውራት። እኔ በጣም ስለደበረኝና ስለገረመኝ ነው ይዤላችሁ የመጣሁት እናንተም እንድትገረሙበትና እንደዚህ አይነት ነገር እንዳይፈጠር ሚዲያ ላይ ስትወጡ ባሌ በደለኝ ማለት ችግር የለውም እሺ፣ በደሉ ራሱ በውስጥ ነው ይባላል። በደሉ እንዲታይላት ይሄ ልጅ በድሎ ወይ ብሯን በልቶ ሄዶ ከሆነ ሀቢባ ላይ ስትቀርብ ይሄ ሰውዬ እንዲጠየቅ ነው። ሚዲያ ላይ እንድትመጡት እኮ ፍትህ እንድታገኙ ነው። አሁን ፍትህ ለሽርጥ እንድንል ነው፣ ፍትህ ለሰዓት እንድንል ነው። እስቲ ፍትህ ለማን ነው እንበል። ይህንን እንዲያውም ግማሹን እዛው ትቼው ነው የወጣሁት እያለ ነው ሰውየው ማለት ነው። ምክንያቱም ስራ ቦታ ከሄደ እሱ እኮ ሽርጥ ላይ ይጠቀም ይችላል፣ ሱሪ ነው የሚጠቀሙና ቤት ውስጥ ነው እንግዲህ ፍቅር ላይ ስትሆኑ ነው ሽርጥ የምታደርጉት እንጂ ሽርጥ ብዙ ጊዜ አይለብስም። እና እንደዚህ አይነት ውርድ ያሉ ነገር ባይወጡ ጥሩ ነው። ወሬውን ጨርሱት።
ይበቃል።
ሀያት ይቅርታ፣ የገዛ ጓደኛሽን አወረድኩብሽ ማለት ምን ማለት ነው? አብሬ ያተኛው ማለት ነው? አልገባኝም ቋንቋው።
አዎ አብሬ ተኛው ማለት ነው።
ማውረድ አብሮ መተኛት ነው።
አዎ እንደዛ ነው። በዛ ሀገር ማውረድ ማለት እንደዛ ነው።
እናንተ በሳውዲዎች። እሺ፣ ስለዚህ የገዛ ጓደኛሽን አወረድኩልሽ ማለት የገዛ ጓደኛሽን አወጣኋት ማለት ነው።
አዎ ከዛ እንደዛ እያለ በእነሱ ሀገር ሙዚቃ በዛች በልጅቷ ሀገር ሙዚቃ እንትን እያለ ይለቃል። ቪዲዮአቸውን ፊቷን እየሸፈነ ፊቷን አያሳዩም፣ ፊቷ አይታይም። ሁሉም ሰው ያውቃል፣ ያየም አይቷል። እንልክልሻለን ታየዋለሽ ደግሞ ማለት ነው። ከዛ ሚዲያ ላይ ገብቼ ስናገር ሴት እየለቀቅህ ነው እንደዚህ ሚስት ሀያት እንደዚህ እንደዚህ እየተባለ ነው እና ቀርበህ የምትናገረው ነገር ካለ ሲባል እኔ ተፌስቡክ ላይ አቀናብሬ ነው ያለው ማለት ነው።
ማለት
ከዛ እንደዛ ሲል
የማላቃትን ሴት ነው የምፖስተው አለ።
ውሸቱን ነው። አሁንም አልጋ ላይ እየሆኑ ተቃቅፎ ምናምን ተኋላው አቅፎ ቪዲዮን እንልክልሻለን።
ውሸቱን እኛ ገብቶናል። ሀያት ውሸቱ እንደሆነማ እኛ ገብቶናል። ፊቷን ስለሸፈነ ማንነቷ ስለማይታወቅ ከፌስቡክ ላይ እያቀናበርኩ ነው ማለት። እሺ እሷ ከፌስቡክ ላይ ናት። እሱ እስከማን ነው? የእሱን ፊት አይታየም።
የእሱ ፊት ይታያል፣ የእሷ ፊት ነው የማይታየው። ጠጉሯን በእሱ ፊት ላይ እየሸፈነ አቅፎ በሀደሬ በጉፍታም እየሸፈነ ማለት ነው ፊቷ።
እስኪ የብሔር ስም አትጥሪ እዚህ ጋር፣ የብሔር ስም መጥራት አይቻልም እዚህ ቤት። እሺ ስለዚህ ከጓደኛሽ ጋር አሸሸ ገዳሜ እያለ ነው ማለት ነው ባልሽ።
አዎ እያለ አሁን እየለቀቀ እንደዚህ እያደረገ ነው። ማንም ምንም አያመጣም። እንደ ሸንኮራ መጥጬ ጥዬሻለሁ። ምንም የምታመጭ ጉዳይ የለም። ሀቢባ ጋር ብትገቢ የት ብትገቢ ምንም አታመጣም። እሷ ማለት ነው።
እናሳየዋለን ምንም እንደማናመጣ እኛ የሴቶች ጉዳይ ላናግረውና ከዛ ምንም እንደማናመጣ ፎቶውን ለጥፈን ሴት የምትባል አትቀርበውም። እውነት ከሆነ መጀመሪያ እሱን አናግረን ነው። እንደ ሸንኮራ መጥጬ ጥዬሻለሁ።
ወላሂ አላህ ታዲያ ነው እውነት ሀቅ አለኝ። ወላሂ ወላሂ ነው የምልሽ። አላህ በአላህ አንድ
መጀመሪያ እሱን አናግሬ ነው ዝም ብዬ አይደለም እ
እሺ አናግሪው። የጎረቤቶችን ቁጥር እኔ share አደርግልሻለሁ። ተነስም ታገኘዋለሽ። ችግር የለውም።
እኔ የጎረቤቶችሽ ቁጥር ምንም አያደርግልኝም። እኔ የጉዳዩን